ወዳጅ ብቻ ሳይሆን ትግራይ ውስጥ የኢሳያስ ካድሬዎች ተፈጥረዋል። አሁን
ታደሰ ወረደ በቆይታ ጊዜያቸው ከሰሩት ትልቁ ስራ ትላንትና የሰሩት በየመሃሉ ማይካቸው ሲበላሽባቸው ይኸው ጃም እንትን እያሉ ዩቲዩብ እንትን እያለኝ ምናምን ይላል። አቤት አቤት፣ ለራሳችሁ ያላችሁ አመለካከት እኮ አይዛባ። በጥንቸል አቅም በጥንቸል አቋም የዝሆን show የሚያሳዩ ሰዎች አሉ። ያቺ made in መለይ ካድሬዎችን በፈርጅ በፈርጃቸው በመልክ በመልካቸው የሚያበጥር የእነ አባይ ፀሐዬ ፖሊት ቢሮ የሚፈለፍላቸው ካድሬዎች ምናምን የነበሯት ህዝባዊ ወያኔ ሓርነት ትግራይ እንዲህ አይነት ሰዎች አድኑኝ ብላ ደጅ ስጠና ማየት አይገርምም? እናንተ አብይ አትበሉ ይሉናል። እነሱ እኮ አብይ ካላሉ እንጀራ አይጋግሩ። ሰው መስታወት ሲያይ መስታወቱ ከዋሸው ችግር ነው። አደባባይ ላይ ይወጣል። Analysis ኦናሊሲስ ይሆናል። እንደ ዜጋ እንደ ሀገር ነጋችንን ተስፋችንን ከሚዲያ ይልቅ አማኑኤል ሆስፒታል መግባት ያለባቸው ሰዎች ሲይዙት መደንገጥ አለብን። Political background ኣቸው ምንድን ነው ብለን መጠየቅ አለብን። ምንድን ነው ያስቡት? ምንድን ነው ጭንቅላታቸው የሚሰራው? አንዳንድ ጅልም እንደሚያረጅ የሚያሳዩ ግለሰቦች ትውልዳችንን፣ ዘመናችንን፣ መልካችንን፣ እኛን፣ ትግላችንን፣ ሀሳባችንን ምናምን ሰኞ ማክሰኞ እየጣሉ ሊጫወቱብን ይሞክራሉ። ደግሞ ሰኞ ማክሰኞ መጫወቻ መንችካቸው የወጣት ነፍስ መሆኑ ልብ ያደማል። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዛሬ እንግዲህ በአዲሱ ቻናላችን መተናል። በአዲሱ ቻናላችን መተንም እንደተለመደው በርካታ ጉዳዮችን ልናነሳ ነው። በጣም ብዙ ፈገግ የሚያሰኙ በጣም የሚያስደንቁ ጉዳዮችን እናነሳለን። እናንተ ደግሞ ለወዳጅ ለዘመድ share በማድረግ እንድታግዙኝ፣ like comment በማድረግ እንድታግዙኝ፣ ቶሎ ሰፋ ሰፋ ብለን ተደራሽነታችን እንዲበዛ እንድታደርጉ በአክብሮት ጠይቃችኋለሁ። እንደምታደርጉ ደግሞ እርግጠኛ ነን። ዛሬ በቆይታችን ኢሳያስ ላይ የተሰነዘረበትን ከባድ ቡጢ ጀነራሉ ኢሳያስ ላይ ሰነዘሩበት። በጣም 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 በቁሙ ነው የገደሉት። ጋዜጠኛው አብዳለች። ዛሬ እስቲ እንደው እሁድ ሰንበት ማለት ፈገግ እንላለን። ጋዜጠኛዋ ነቅላለች። ነቅለዋል ነቅለዋል ነቅለዋል። እሱን በስፋት የምንመለከት ነው የሚሆነው። የኢትዮጵያ ፖለቲካ መቼስ ለጥርስ ይቀርባል። ከጭንቅላት ወይ ደግሞ ከልብ ከዝነ ልቦና ከሀሳብ ለጥርስ ይቀርባል። ኮሜዲ ከማየት የኢትዮጵያ ኮሜዲያኖች ያስቃሉ፣ ያዝናናሉ። ከእነሱ በተሻለ መልኩ ግን አሁን ፖለቲካችን ነው የሚያስቀው። ፖለቲካችን ነው የሚያስቀው። ከዛ ፖለቲካችን ያመጣቸው ደግሞ ተረፈ ምርቶች አሉ። የፖለቲካ ተረፈ ምርቶቻችንን የምንመለከት ነው የሚሆነው። ጀነራል ዮሐንስ ትላንትና ከኤንቢሲ ኢትዮጵያ ጋር ቆይታ አድርገው ነበረ። እሳቸው በቆይታቸው በጣም በርካታ ነጥቦችን አንስተዋል። በጣም ግን ያዝናኑኝ ለኢሳያስ አፈወርቂ ያላቸው ንቀት ነው። በጣም ነው የሚንቁት ሰውየውን ከመንግስትም አልቆጠሩትም። ስሟቸው።
አሁን የህግደፍ ወይ ይሄ ኤርትራ እኛ እንኳ መንግስት እንለዋለን። መንግስት rebel ነው ለእኔ rebel። ሳሕል rebel ነበረ። ከሳሕል ተሸክመን አምጥተን አስመራ ከተት ነው። Rebel ሆኖ ነው የቀጠለው። የቀጠናው rebel ነው።
እንደ መንግስት አያዩትም። አዝለን አመጣ ነው አሁንም ያው ነው እያሉን ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቅሙን ጠንቅቀው የሚያውቁ ሰዎች አብዝተው እንደሚንቁት አንዱ ማሳያ ሌተናል ጀነራል ዮሐንስ ናቸው። ሌተናል ዮሐንስ ናቸው። እሳቸው በጣም በርካታ ጉዳዮችን ነው ያነሱት። በስፋትም ወደፊትም በጣም አድርገን የምንሄድባቸው በጣም በርከት ያሉ ጉዳዮችን ነው ያነሱት። በትግራይ ያለውን ፖለቲካዊ ሁኔታ በደንብ ነው የገመገሙት። በትግራይ የኢሳያስ ካድሬዎች እንዳሉም ተናግረዋል ጀነራሉ። እስቲ እንያቸው።
ወዳጅ ብቻ ሳይሆን ትግራይ ውስጥ የኢሳያስ ካድሬዎች ተፈጥረዋል። አሁን ኢሳያስ best model ባህር ማዶም ተፈጥረዋል።
አረ ከባህር ማዶም ተፈጥሯል።
አስመራ ሄዶ እጅ መንሳት normal ሆነዋል።
እንዳያችሁት ነው የኢሳያስ ካድሬዎች በጣም በትግራይ በርከትከት ብለዋል። ፕሬዚዳንት ኢሳያስ አፈወርቂ እንደ ሀገር ሳይቆም እንደ ሀገር ሳይጸና በምናምን ላይ ተሞርኩዞ ለማድረግ የሚሄድበት መንገድ በጣም ነው የሚያስቀው። ህወሓት የምትባል puppet ኡን አሜሪካ ያሉትን አቦይ ስብሃትን ይዞ የሻዕቢያና የህወሓት ጋብቻ አዲስ እንዳላይደለ በጣም ብዙ ጊዜ አንስተናል። የተለመደ ጋብቻ ነው፣ ያልተቀደሰ የኖረ ጋብቻ፣ ወደፊትም የሚኖር ጋብቻ ነው። እሱ እንዳለ ሆኖ ወደፊትም የምናነሳው ነው። ግን ጀነራሉ ይመቻቸው፣ በጣም በርካታ ጉዳዮችን አንስተዋል። ግን ዛሬ ሰንበትም ስለሆነ ትላንትና ታደሰ ወረደ ከባድ ጥቃት ፈጽመዋል ሰው ላይ።
እኚህ ጥቃት የደረሰባቸው ግለሰብ ደግሞ እውቋ ተንታኛችን የሆኑት ወይዘሮ ማርያማዊት ናቸው። ወይዘሮ ማርያማዊት እንግዲህ እኔ ስማቸውን ማንሳት አልፈልግም ነበር፣ ግን እንደው ሰንበት አይደል ዛሬ እሑድ ማለት ለጥርሳችን ይቀርባሉ እሳቸው። በእውነት እሳቸው እንደምታውቁት በጣም ቁጥብ፣ ንግግራቸው በጣም የተመጠነ፣ የ political ትንታኔያቸው እጅግ የሚገርም ግለሰብ ናቸው። እኚህ ግለሰብ እንደው እስከ ዛሬ የት ነበሩ ብለን እስክንጠይቅ ድረስ እንዴት አይነት ድንቅ ትንታኔ እንደሚሰጡ፣ ማለት አይሳደቡም፣ ሰው አያንጓጥጡም። ፖለቲካና የግል ሕይወት አምታተው እከሌ ከከሌ ወልዶ የከሌ ልጅ ካደ ምናምን የሚል ስራ አይሰሩም። አንድን ትልቅ ጀነራል ሴት ሆነው ሴታ ሴት ምናምን አይሉም። በፍጹም ሴትነትን ለስድብ የሚጠቀሙ ሰውም አይደሉም። እንዴት እውቀታቸው ድንቅ ድንቅ ድንቅ! እኔ አሁን እንደዚህ አይነት እውቀት እኔ እንጃ፣ አቤት እውቀት የሚያሰኙ እንስት ናቸው። እኚህ እንስት ላይ ትላንትና ታደሰ ወረደ የሰሩት ስራ ትክክል አይደለም። ትክክል በእውነት በእውነት ትክክል አይደለም። እኚህ እንስት ትላንትና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑትን ታደሰ ወረደን አቀርባለሁ ብለው ማስታወቂያ ካስነገሩ በኋላ ታደሰ ወረደ ምን አደረጓቸው? አልመጣም ቀረሁኝ፣ ከአንቺ የተሻለ ፍቅር አገኘሁኝ አሏቸው። በእውነት አዝኛለሁ። እና እኚህ ሴት በጣም ተበሳጭተው ሲሳደቡ ነበረ። አይሳደቡም። በእርግጥ እሳቸው ትንታኔ ሲሰጡ ነበረ። ስድብ እኛ ስድብ መሰለን እንጂ ለእሳቸው ትንታኔው ነው ያለውን የሰጠን ንፉግ አይባልም። በጣም ግሩም ሰው ናቸው። ግን ዛሬ ከቁም ነገር ቆጥሬያቸው አይደለም ያነሳኋቸው፣ ከቁም ነገር ቆጥሬያቸው አይደለም። ግን የኢትዮጵያ ፖለቲካ ማሳያ ናቸው። ተረፈ ምርት፣ ተረፈ ምርቶች በዝተዋል። በጣም ያሳቀኝ ነገር ምን እንደሆነ ታውቃላችሁ? ብልጽግና ከልክሏቸው ነው ታደሰ ወረደ የቀሩት። በመጀመሪያ ደረጃ ታደሰ ወረደ ደፍረው እዚህ ፕሮግራም ላይ ቢቀርቡ ነበር እኔ የሚገርመኝ፣ ገርሞኝም አያባራም ነበር። ማን እንደሆኑ ታደሰ ወረደ እንለይ ነበር። እንደምታውቁት እኚህ አዋቂ ሴት፣ እኚህ በጣም እውቀት ያላቸው ሴት ምን እንደሚያወሩ ታውቃላችሁ። ሕግና ሕገ መንግስትን፣ ሀገረ መንግስትን የሚናገሩትን በእሳቸው አነጋገር ትንታኔ ነው። እሳቸው አይሳደቡም፣ በፍጹም። እና ታደሰ ወረደ እዚህ ላይ ቢቀርቡ ምንድን ነው፣ ምን ማለታቸው ነው የሚል ጥያቄ እናነሳ ነበር። ተርፈዋል። ታደሰ ወረደ በቆይታ ጊዜያቸው ከሰሩት ትልቁ ስራ ትላንትና የሰሩት ነው። ትላንትና የሰሩት ነው። ምን ማለት ነው? ምንድን ነው መልእክቱ ብለን እንትን እንላለን። እና ታደሰ ወረደ ብልጽግና ከልክሎት ቀረ፣ ብልጽግና እኮ ይፈራኛል፣ ብልጽግና ምናምን። መስታወት ዋሸ። አንዳንዴ መስታወት እኮ አያዋሻችሁ። መስታወት ሲዋሽ ከባድ ነው። መስታወት ሲዋሽ ኧረ በለው በጣም ከባድ፣ በጣም ከባድ። መስታወት ሲያታልል ከባድ። እንደ እንትኗ ዝሆንዬ ነቀነቅ ነው አይደል እንዳለችው አይነት ነው። በጣም ብዙ ዝሆንዬ ነቀነቅ ነው የሚሉ ሰዎች አሉ። በጥንቸል አቅም በጥንቸል አቋም የዝሆን show የሚያሳዩ ሰዎች አሉ። በእርግጥ እናታችን እንደዛ አይደሉ። እሳቸው በጣም በጣም አዋቂ ናቸው። ማለት ጂኦፖለቲክስ ላይ ያላቸው እውቀት፣ ጂኦፖለቲክስ ላይ ያላቸው አረዳድ፣ ጭንቅላታቸውን እንዲህ እንዲህ እያደረጉ ሲያወሩ እንዴት ድንቅ ነገር የሚናገሩ እንደሚመስሉ በጣም እኮ ትናንትና እኔ ገረመኝ። እኔ ሰው ነው ያሳየኝ። በእርግጥ ግን ገረመኝ፣ በቃ አዝናኑኝ። እኔ ሳድግ እንደ እርሶ ነው መሆን የምፈልገው። እንደው እኔ ሳድግ እርሶን ነው መሆነው። ብልጽግና ከልክሎ ነው። ከዛ በየመሃሉ ማይካቸው ሲበላሽባቸው ይኸው ጃም እንትን እያደረጉ ዩቲዩብ እንትን እያለኝ ምናምን ይላል። አቤት አቤት፣ ለራሳችሁ ያላችሁ አመለካከት እኮ አይዛባ ማለት አይዛባ። እንደምታውቁት የ social media ው ምናምኑ ግሪሳው ብሔርተኛው ምናምን ፈሳንግስ ስለሆነ ፈሳንግስ ነው። እሳቸው በእርግጥ ንግስታችን እሳቸው ከባድ ናቸው። የእሳቸው ነገር ይሄ social media ፈሳንግስ ስለሆነ ችግር ነው። በቃ ፈሳንግሶችን እያመጣ ይጭንብናል።
ይጭንብናል፣ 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 ይጭንብናል። በቃ እናሳዝናለን እኮ፣ በጣም ነው የምናሳዝነው። አሁን የእኛን ዘመን ዕጣ፣ የእኛን ዘመን እድል ምናምን ምናምን የሆኑ የሆኑ ሰዎች መጥተው ሲወስኑልን አናሳዝንም? እኔ አሁን ሳድግ እሳቸውን መሆን ስለምፈልግ እኔ አልሰድባቸውም። እኔ ምን ብዬ ሰድባቸዋለሁ? ምን ቀን በቀን በስራቸው ራሳቸውን የሚሰድቡ ሴት ምን ብዬ እናገራቸዋለሁ? በእርግጥ እሳቸው በቃ ምንም የህወሓት፣ በነገራችን ላይ የህወሓት ትክክለኛ መልኳ የነኚህ የኚህ አይነት ሰዎች ፊት ለፊት መምጣት፣ ህወሓት ያቺ ህወሓት አንሳ ያቺ made in መሌ ካድሬዎችን በፈርጅ በፈርጃቸው በመልክ በመልካቸው የሚያበጥር የእነ አባይ ፀሐዬ ፖሊት ቢሮ የሚፈለፍላቸው ካድሬዎች ምናምን የነበሯት ህዝባዊ ወያኔ ሓርነት ትግራይ እድሜ ጠገቧ ህወሓት እንዲህ አይነት ሰዎች አድኑኝ ብላ ደጅ ስጠና ማየት አይገርምም? በጣም እኮ ነው የሚገርመው። ለእንዲህ አይነት ሰዎች አጀንዳ እየሰጠች ስታስወራ ትክክለኛ የኢትዮጵያን ፖለቲካ መልክ፣ ትክክለኛ የህወሓት ማሳያ፣ ትክክለኛ እንትን ግልብነት የተጣባው፣ ስሜታዊነት የተጣባው ጉዳይ እና በቃ ያስቀኛል። እኔ የኢትዮጵያ ፖለቲካ በእውነት እኔ ዶክሌ፣ ይሄ ዶክሌ ፖለቲካ መጨረሻችን የት ሊሆን ነው? መጨረሻችን የት ሊሆን ነው? እሱ እኮ ነው ጥያቄ። አሁን እኔ ጥያቄ የሚሆንብኝ እኮ እሱ ነው። ጥያቄ የሚሆንብኝ እኮ እሱ እኮ ነው። አብይ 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 ያሉ ከዛ እናንተ አብይ አትበሉ ይሉናል እኮ፣ ያስቀኛል። እነሱ እኮ አብይ ካላሉ እንጀራ አይጋግሩም። በነገራችን ላይ ለጥሩ ነገር አብይ ብለን እንትን ከሚባለው በላይ እነሱ ለመጥፎ ነገር አብይ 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 ብለው እንጀራ ያበስላሉ በአብይ። ያስቀኝ። አስቂኙ part የፖለቲካችን አስቂኙ መዳረሻ እሱ ነው። እና ትናንትና ታደሰ ወረደ የፈጸሙት ግፍ እርስዎ በጣም ይመቾት፣ ግን ምን ያህል የጎራ መደበላለቅ እየተፈጠረ እንዳለ የሚያሳይ ነው። ምን ያህል እኔ ከቀልዱ ምናምን በላይ ማየት ያለብን ጉዳይ ይህንን ነው። ማየት ያለብን ጉዳይ ይህንን ነው። የእሑድ የእሑድ ቀኖቻችን እኛ እየሳቅን ነው ማለት እንደ comedy show ቆጥረን እየሰራን እንደሆነ እወቁ። እሺ፣ የፖለቲካ ጉዳይ አይደለም። እናታችን ድንገት ይሄ ነገር ካዩት እኛ እንደ ፖለቲካ ቆጥረኖት እየተወያየንቦት አይደለም። እሺ፣ እንደው ዝም ብለን ስናድግ እርሶን መሆን እንደምንፈልግ ያውቃሉ መቼስ። የእርሶ ትንታኔ በጣም እውቀት ስለሚያስጨብጠን በጣም ነው እውቀት የምናገኝበት። የሰው የግለሰብ ህይወት ምናምን ስለማይገቡ በጣም በስነ ስርዓት ነው የምንማረው። እርሶ በጣም አዛውንቷ ጋዜጠኛችን በጣም ነው የምናመሰግኖት። በጣም ጉምቱ ጉምቱ ሰው ነው እርሶ። በኢትዮጵያ ሚዲያ ታሪክ እኛ እንደ እርሶ አይነት ሰው ማየታችን እድሜ ሰጥቶን ደግሞ ሲያድጉ ከቆጮት እናያለን። እኔ የምፈራው አሁን የሚያደርጉን ነገር ሲያድጉ እንዳይቆጮት ነው። እንዴ ምን በወጣሁት እንደዚህ ርቅቅ ያለ ስራ የሚሰሩት፣ እንዲህ ከወተት የነጣ ስራ እየሰሩ የሆነ ጊዜ ላይ ሲነቁ ምን በወጣኝ እኔ እንደዚህ አይነት ስራ የሰራሁት ምናምን እንዳይሉ እርሶ በጣም እንትን ነው የሚለው በሱ ነው። እርሶ እንዳይደብሮት ነው እንጂ ሌላ ምንም እኮ አይደለም። እንዳይደብሮት ነው፣ እርሶ እንዳይከፋዎት እንዳይደብሮት ነው። ሲያድጉ ከቆጮት ችግር ነው። እኔ ሲያድጉ እንዳይቆጮት ነው የፈራሁት። ብቻ ካደጉ እንዳይቆጮት፣ ካደጉ እንዳይቆጮት። አይ ችግር እኮ ነው፣ ችግር ነው። መስታወት እኮ አይዋሻችሁ። ቅድም እንዳልኳችሁ ሰው መስታወት ሲያይ መስታወቱ ከዋሸው ችግር ነው። አደባባይ ላይ ይወጣል። Analysis ኦናሊሲስ ይሆናል። ጂኦፖለቲክስ አፈር ትበላለች። ተስፋ፣ ዜግነት፣ እውነት ገደል ይገባሉ። የሆነውን ሰዎች ነርቫቸውን ጠቅ ምናምን ሲደረግ ችግር ነው፣ በቃ ችግር ነው። እና ይህንን እንትን ማለት በጣም በጣም እንትን ነው። ግን የሚያሳዝነው እውነቱ ግን እውነቱ በጣም ልብ የሚሰብረው፣ ውስጥን የሚጎዳው፣ የሚያሳዝነው፣ የሚያስከፋው ትልቅ እውነት ግን እንደ ዜጋ እንደ ሀገር ነጋችንን ተስፋችንን ከሚዲያ ይልቅ አማኑኤል ሆስፒታል መግባት ያለባቸው ሰዎች ሲይዙት መደንገጥ አለብን።
Political background ኣቸው ምንድን ነው ብለን መጠየቅ አለብን። ምንድን ነው የሚያስቡት? ምንድን ነው ጭንቅላታቸው የሚሰራው? የት ነው የሚሄደው? ፖለቲካችን ከምሁራን ልፊያ፣ ከፖለቲከኞች ወግ፣ ከአሰላሳዮች መንደር ተነጥላ ነጠላ እየቋጩ ሐሜት መቸርቸር የሚገባቸው ሰዎች እጅ ላይ ስትወድቅ በጣም እንደምትበሳጩብኝ አውቃለሁ። እውነት አሁን ዛሬ ይህን ነገር በመስራት ይቅርታ አድርጉልኝ። ግን ሰንበትም ስለሆነ ትንሽ ፈገግም እንድንል አዲስ ቤት በሳቅ እንድናሟሽ ነው እንጂ ብዙ ጉዳይ አለን እኛ። የጄኔራሉ ጉዳይ በጣም ብዙ የሚነሳ ጉዳይ ነበረው። እንደው ነካክተን እንለፈው ብዬ ነው። በእሑድ ቀን ልባችሁን አልጎትተውም። ከባድ ነው፣ በጣም ከባድ ነው። የእውነት ይቆጫል። የዘመን መልክ እነኚህ የሚመሩት፣ እነኚህ የሚወስኑት አያሳዝንም? ማለት ሀገር ሰኞ ማክሰኞ መጫወቻ ስትሆን፣ ሀገር ሰኞ ማክሰኞ መጫወቻ ስትሆን፣ አንዳንድ ሰው ታውቃላችሁ ጅልም እንደሚያረጅ ማሳያ ነው። አንዳንድ ጅልም እንደሚያረጅ የሚያሳዩ ግለሰቦች ትውልዳችንን፣ ዘመናችንን፣ መልካችንን፣ እኛን፣ ትግላችንን፣ ሀሳባችንን ምናምን ሰኞ ማክሰኞ እየጣሉ ሊጫወቱብን ይሞክራሉ። ደግሞ ሰኞ ማክሰኞ መጫወቻ መንችካቸው የወጣት ነፍስ መሆኑ ልብ ያደማል። የወጣት ተስፋ መሆኑ ውስጥ ይጎዳል፣ ይጎዳል በጣም። ሰኞ ማክሰኞ ሀገር ሰኞ ማክሰኞ መጫወቻ፣ የእብድ ሰኞ ማክሰኞ መጫወቻ ትሆናለች። ትውልድ እንደ ድንጋይ እየተወረወረ ከዛ እኮ በእርግጥ እኔ የትግራይ ክልል ጊዜያዊ አስተዳደር ያስቀኛል። የመምህራን ደሞዝ ሳይከፍል ወታደር አሰለጥናለሁ የሚል እሱ ራሱ አንድ መስታወት የዋሸው ነገር ነው። መስታወት የዋሸው ነገር ነው። እንዳልኳችሁ ዘመናችን ፈሳንግስ ነው። ዘመነ ፈሳንግስ ላይ ስላለን በዘመነ ፈሳንግስ የዘመነ ምሁራን ከፍታን አንጠብቅ። ዘመነ ፈሳንግስ ነው፣ ዘመኑ ነው፣ ፈንገሱ ነው ይላል እያዩ ፈንገስ። ፈንገሱ እኮ ነው። ማን እንደሰበረኝ ማን እንዳሳዘነኝ መጠያቂ ያጣው እንጂ መልስማ ነበረኝ ይላል። ፈንገሱ ፈንገሱ ነው። እና እኔም በቃ ፈንገሱ ነው፣ ሌላ ምንም አይደለም። ፈሳንግስ ፈንገስ ዘመነ ፈሳንግስ ያመጣብን ጣጣ ነው፣ ጣጣ ነው። እና በእውነት እናታችን አድገው ሲቆጫቸው ለማየት እንዲያበቃን እንመኛለን። እናንተ እኔ ምንም አላልኩም፣ አድናቆቴን ነው የቸርኩት። እና በጣም ነው እኔ ትላንት ፊውዛቸው ሲቃጠል ማሟሻ ቢሆኑ ትንሽ ፈገግ ብንል ብዬ ነው ያመጣሁት። ግን ማሳያም ናቸው። ዘመናችን ምን እንደሆነ፣ መልካችን ምን እንደሆነ፣ እውቀት ማጣት ምን እንደሆነ፣ የጎራ መደበላለቃችን ከየት ወዴት እንደሚመጣ፣ ማን ምን ውስጥ ቸስ እንደሚል ምናምን ማየት ያስቃል። በሰንበት ብዙ አልጨቅጭቃችሁ። በመጀመሪያ ቪዲዮም ያን ያህል አርዝሜ እንትን አላላችሁም። ነገ ወደ ዋናው ጉዳያችን የምንመለስ ይሆናል። በድጋሚ ግን ይቅርታሽ በጣም ይቅርታ አድርጉልኝ። እኔ ነገሩ እንትን ስላለኝ ነው። እና ታደሰ ወረደም ምን ሊያስበው ነው የሚለውን ትንሽ ምንነታቸውን ማንነታቸውን ማየት ያለባቸው አካላቶች እንድታዩ ነው ያመጣሁት ጉዳዩን። እና ከዛ አንጻር ማየት በጣም ወሳኝ ነው። ነገ ወደ መደበኛ ስርጭታችን እንመለሳለን። ወደ መደበኛ እንትናችን እንመለሳለን። ወደ መደበኛ ወደ ዕለታዊ ጉዳይ ትንታኔያችን የምንመለስ ነው የሚሆነው። እንደው ከጀመርኩት በኋላ ሰንበት ነው ብዬ shift ስላደረኩት ነው ወደዚህ እንትን ያልኩት። እሑድ ነው ብዬ ስላሰብኩ የእረፍት ቀን ነው ብዬ ነው እንትን ያልኩት። ቀልደን እንለፈው በሚለው ነው። ነገ በዚሁ ቻናላችን በአዲሱ ቻናላችን ስርጭታችንን እንቀጥላለን፣ አንቆምም። እናንተ share፣ subscribe እያደረጋችሁ እንድታግዙን ነው የምንጠይቀው። ምክንያቱም ቶሎ ተደራሽነታችንን እንዲሰፋ የቀደመ ቻናላችን እንደምታውቁት ቶሎ ነበረች እንትን ያለችው። አሁንም አብራችሁን እንደምትቆሙ ደግሞ በደንብ እንደምንሰፋ እንትን እንላለን። ዘመናችንን ማስጣል አለብን፣ አለበለዚያ በጣም ከባድ ነው። ዘመናችንን ማስጣል አለብን። ከሆኑ ከሆኑ ሰዎች እጅ ላይ ማስጣል አለብን። አንቆምም፣ እንቀጥላለን። እየወደቅንም እየተነሳንም እንቀጥላለን። ከመቀጠልና ከመቀጠል ውጪ አማራጭ የለንም። ለራሳችን፣ ለትውልዳችን፣ ለመልካችን ስንል ነው ይህንን የምናደርገው ለዛ ነው። Like፣ share፣ subscribe አድርጉን፣ አብራችሁን ሁኑ። ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል። ሁሉም በጎ ይሆናል። ሁሉም ሸጋ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ደግሜ እላለሁ፣ የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን። የነገ ሰው ይበለን። Cheers.